ሰላም ሰላም፣ ጤና ይስጥልን። እንኳን ወደ ዮቶር ቴክ በሰላም መጣችሁ። በዚህኛው የ series ላይ የ video editing ነው እያየን ያለ ነው። ስለዚህ በዚህ የ video editing part ላይ ደግሞ ባለፈው ላይ እንዴት import እንደምናደርግ ቪዲዮ፣ ፎቶዎችን፣ image፣ voice ኦች ምናምን ሙዚቃዎች እንዴት እንደምናደርግ አይቼ አሳይቻችኋለሁ። በዚህኛው ላይ ደግሞ እንዴት አድርገን እሱን ወደ timeline ኣችን አምጥተን እንዴት አድርገን cut እንደምናደርግ፣ crop እንደምናደርግ እና basic video adjust እንዴት እንደምናደርግ አሳያችኋለሁ። ስለዚህ እሱኛው መጀመሪያ ለማድረግ import እናድርግ። አንድ ፎቶ፣ አንድ ቪዲዮ አለኝ እዚህ ጋር። ይሄ አንድ ስለ ላሊበላ የሚያወራ ቪዲዮ አውርጃለሁ። ከዛ እሱን import ላድርግና ይሄው import ሆኖልኛል ማለት ነው። ከዛ እሱን ወደ timeline ላምጣው ባለፈው እንዳሳየኋችሁ። ከዛ ይህንን fit አደረጉትና ቪዲዮ ይህን ይመስላል። ይህን ነው የሚመስለው። ከዛ play ስንለው በዚህ መልኩ ነው የሚሄደው። በዚህ መልኩ ይሄዳል። እንደዚህ ነው ማለት ነው። ስለዚህ አሁን ዛሬ የምናየው ነገር ምንድነው? ይሄ cut እንዴት እንደምናደርግ፣ እንዴት crop እንደምናደርግ እና adjust እንዴት እንደምናደርግ ነው። ስለዚህ አሁን ለምሳሌ እዚህ ጋር ይሄንን ቪዲዮ መቁረጥ ከፈለኩኝ፣ cut ማድረግ ከፈለኩ ብዙ አማራጭ አለኝ። አንደኛው አማራጭ ይሄኛው ነው። ይሄን ስንነካው cut ያደርጋል። ሁለተኛው ደግሞ እዚሁ ራሱ ላይ cursor ኡ ላይ አለ እዚህ ጋር ማለት ነው። ስለዚህ እሱን ስንነካው በዚህ መልኩ ሁለት ቪዲዮ አደረግነው ማለት ነው። መሀሉን gap ሰጠን። ስለዚህ አሁን ሁለት ቪዲዮ አለን ማለት ነው። ስለዚህ በዚህ መልኩ በዚህና በዚህ cut ማድረግ ይቻላል። እና ደግሞ አሁን እዚህ ጋርም ሌላ መቁረጥ ካስፈለገኝ ማለት ነው፣ እዚህ አካባቢ መቁረጥ ካስፈለገኝ እዚህ ጋር አሁን ልቁረጥ ካልኩኝ ይህንን መንካት ነው። ስለዚህ በአጭሩ ሶስት ቪዲዮ አደረገን ማለት ነው። ስለዚህ cut የምናደርገው ቪዲዮዎችን የምንቆራረጠው በዚህ መንገድ ነው። ስለዚህ አንደኛው ይሄ ነው ማለት ነው። ስለዚህ ሌላኛው ደግሞ አሁን እነዚህን ቪዲዮዎች እንዴት ነው crop የምናደርገው ሲባል double click እዚሁ ላይ መንካት ነው። Double click ስትነኩ ቪዲዮ ላይ በዚህ መልኩ እነዚህ ብዙ አሉ የሚያመጣላችሁ። ከዛ በኋላ ከዚህ ውስጥ የምናየው transformer የሚለውን ይሄንን እነካዋለን፣ drop እናደርግና ከዛ በኋላ እዚህ ጋር አለ rotation ማለት ነው። ስለዚህ እንደምታዩት ቪዲዮ rotate ያደርጋል። ስለዚህ ይኸው በዚህ መልኩ እንዲሁም በዚህ size መጨመር መቀነስ አሊያ እዚህ ጋር X እና Y የሚል አለ። እሱኛውን መጠቀም እንችላለን። እሱን ካልፈለግን ደግሞ እዚህ ጋር በዚህ መልኩ በምንፈልገው size ዲግሪውን መቀነስም crop ን አድርገን እንደዚህ ማስቀመጥ ብቻ የምንፈልገውን ነገር እኛ ማድረግ እንችላለን። በዚህ መልኩ crop አድርገን እንደፈለገን ማድረግ እንችላለን። Adjust ወደምንፈልገው ነገር ላይ ማድረግ እንችላለን ማለት ነው። በዚህ መልኩ እየሳብን እየጎተትን zoom ም እያደረግን በጣም zoom ከፈለግን እንደዚህ zoom ላይ እንዲሆን ከፈለግን በዚህ መልኩ ማድረግ ይቻላል። ስለዚህ ለዛሬ ላሳያችሁ የፈለኩት ይሄን ነው። ስለዚህ ይሄኛውን basic ኡን እወቁት። ከዛ በቀጣይ ቪዲዮ ላይ ደግሞ እንዴት አድርገን የሰራነውን ኤክስፖርት እንደምናደርግ አሳያችኋለሁ። በቀጣይ ቪዲዮ እስከምንገናኝ ቻው ቻው።